ሰላም ጤና ይስጥልኝ የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። እንኳን ወደ አዲሱ ቻናሌ በሰላም መጣችሁ እላለሁኝ። ሀሳብ አስተያየታችሁ አይለየኝ። ማንኛውንም ጥያቄ ደግሞ ከታች በ comment ላይ ማስፈር የምትችሉ ይሆናል፣ የምመልስላችሁ ይሆናል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ በዚህ የጤና መረጃችን ላይ የምንመለከተው በዋናው ቻናሌ ላይ በተደጋጋሚ ለማስተማር ሞክሬያለሁ። ነገር ግን በርካታ ሴቶች ያልገባቸው ነገር አለ። በተደጋጋሚ ጥያቄን እጠየቃለሁ ማለት ነው። በትክክል ለማርገዝ መቼ ነው ግንኙነት ማድረግ ያለብኝ? እርግዝና እንዲፈጠር በየትኛው ቀን ግንኙነት ማድረግ አለብኝ? መቼን መጠቀም አለብኝ? የሚል በርካታ ጥያቄዎች አሉ። ዛሬ ይሄንን ለሁላችሁም ግራ ያጋባ ሁኔታ ስለሆነ የእያንዳንዳችሁን የወር አበባ ዑደት በማንሳት የእያንዳንዳችሁን ማለት ነው መደበኛ የወር አበባ ዑደት ካላችሁ ማለት ነው የእያንዳንዳችሁን የወር አበባ ዑደት በማንሳት መቼ ቶሎ ለማርገዝ ግንኙነት ማድረግ እንዳለባችሁ በሚገባና በስፋት የምነግራችሁ ይሆናል ማለት ነው። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ ሌሎችም እንዲማሩበት like እና share አድርጉልኝ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። እንግዲህ ክቡራትና ክቡራን ተመልካቾቼ መጀመሪያ ለማርገዝ ከመሞከራችሁ በፊት መጀመሪያ ማወቅ ያለባችሁ ነገር አለ ማለት ነው። እርግዝና እንዳይፈጠር ከሚያደርጉ ዋናና መሰረታዊ ነገሮች ውስጥ አንዱ በርካታ ጥንዶች እርግዝና እንዲፈጠር ወይም ደግሞ ጽንስ እንዲፈጠር መቼ ግንኙነት ማድረግ እንዳለባቸው አይገነዘቡም ወይም ደግሞ አያውቁም ማለት ነው። በተለምዶ አንዲት ሴት ልጅ ማርገዝ የምትችለው በወር ውስጥ አንድ ጊዜ ብቻ ነው። አንዲት ሴት ልጅ መደበኛ የወር አበባ ዑደት ካላት፣ ያ ማለት የማይዛባ የወር አበባ ዑደት ካላት በወር አንድ ጊዜ እንቁላል ወደ ማህፀን ቱቦ ትለቃለች ማለት ነው። በዛች ቀን ጊዜ የወንድ የዘር ፍሬ በማህፀን ቱቦ ውስጥ መገኘት ካልቻለ እናም ከ24 ሰዓታት በኋላ እንቁላሉ በወር አበባ መልክ ይወገዳል ማለት ነው፣ በሴት ልጅ በማህፀን በኩል ማለት ነው። ስለዚህ አንዲት ሴት ልጅ ማርገዝ የምትችለው በወር ውስጥ ለአንድ ቀን ብቻ ነው። የለቀቀችው እንቁላልም ለ24 ሰዓታት ብቻ የሚቆይ ስለሆነ ከ24 ሰዓታት በኋላ ምንም አይነት ግንኙነት ብታረጉ እርግዝና አይፈጠርም ማለት ነው። ስለዚህ ይህንን መገንዘብ አለባችሁ። ታዲያ ያቺ ሴት ልጅ መቼ ነው እንቁላል የምትለቀው? የትኛው ቀን ላይ ነው የወር አበባዋ ከመጣ በኋላ እንቁላል የምትለቀው የሚለውን በስፋት እንመለከታለን። ያ ቀን እርግዝና የሚፈጠርበትና በዛ ቀን ግንኙነት ማድረግ ያለባችሁ ቀን ነው ማለት ነው። ያንን ቀን ዛሬ በስፋት የእያንዳንዱን የወር አበባ ዑደት በመጥቀስ የማስረዳችሁ ይሆናል። ይህንን ነገር ግን ከማንሳቴ በፊት መጀመሪያ የወር አበባ ዑደት ማለት ምን ማለት ነው፣ እንዲሁም ደግሞ ovulation day ማለት ምን ማለት ነው፣ እንዲሁም የወንድ የዘር ፈሳሽ በሴቷ የማህፀን ቱቦ ውስጥ ለምን ያክል ጊዜና ቀን ይቆያል የሚለውን በአጭሩ ላብራራላችሁ። የወር አበባ ዑደት ማለት በርካታ ሴቶች የማይገነዘቡት ነገር ነው። የወር አበባ ዑደት ማለት አሁን ለምሳሌ በየ21 ቀን፣ በየ22 ቀን፣ በየ25 ቀን የወር አበባችሁ የሚመጣ ቀን አለ። መደበኛ የወር አበባ ዑደት የምንለው ከ21 እስከ 35 ቀን ያለ ነው። አንዲት ሴት ልጅ ከ21 ቀን በታች እንዲሁም ደግሞ ከ35 ቀን በላይ የወር አበባዋ እየዘገየ ወይም ደግሞ ከ21 ቀን በታች ቶሎ እየፈጠነ የሚመጣ ከሆነ የወር አበባዋ መደበኛ አይደለም ይባላል። ችግር እንዳለ አመላካች ነው። የወር አበባችሁ ልክ እንደዛ መደበኛ ካልሆነ አሁን የምነግራችሁ method ኦች አይሰራም ማለት ነው። ስለዚህ መጀመሪያ የወር አበባችሁ ከ21 እስከ 35 ቀን ባለው ጊዜ ውስጥ መምጣት ይጠበቅበታል። ስለዚህ የወር አበባ ዑደት ማለት ይህ ነው። አሁን ለምሳሌ በየ21 ቀን የሚመጣ የወር አበባ ዑደት የምንለው አሁን ለምሳሌ በዚህ ዛሬ መስከረም 1 እንበልና አንዲት ሴት ልጅ ሰኞ መስከረም 1 የወር አበባ ካየች 21 ቀን ጠብቆ ልክ በ22ኛው ቀን ላይ ቀጣይ የወር አበባዋ ይመጣል ማለት ነው። ስለዚህ በየ21 ቀን የወር አበባ ዑደት ማለት በየ21 ቀን gap የሚመጣ የወር አበባ ነው ማለት ነው። በየ30 ቀን የሚመጣ የወር አበባ ዑደት ማለት ልክ 30 30 ቀን እየጠበቀ የሚመጣ የወር አበባ ዑደት ይባላል። ስለዚህ የወር አበባ ዑደት የምንለው ከወር አበባችሁ እስከ ወር አበባችሁ፣ ከመጀመሪያ የወር አበባችሁ እስከ ቀጣይ የወር አበባችሁ ያለ የጊዜ ቀን gap ወይም ደግሞ ርዝመት ነው ማለት ነው። በርካታ ሴቶች ስለማታውቁት ነው ይሄንን ያስረዳሁት ማለት ነው። ሁለተኛ ደግሞ ovulation day ማለት ምን ማለት ነው የሚለውን እንይ። Ovulation day ማለት እንቁላል በወር አንድ ጊዜ ቅድም እንደገለጽኩላችሁ አንዲት ሴት ልጅ ለማርገዝ የምትለቅበት ቀን ነው። Ovulation day አንዲት ሴት ልጅ ቀጣይ የወር አበባዋ ሊመጣ፣ አሁን ለምሳሌ የመጀመሪያ የወር አበባዋን ካየች በኋላ ሁለተኛ የወር አበባዋ ከመምጣቱ ከ14 ቀናት በፊት የሚከሰት ነው። ስለዚህ ovulation day ማለት አንዲት ሴት ልጅ ከ ovary ዋ ወይም ደግሞ እንቁላል ከምታከማችበት ቦታ በወር አንድ ጊዜ የበሰለ ወይም ደግሞ ያልበሰለ እንቁላል የምትለቅበት ቀናት ነው ማለት ነው። የበሰለ እንቁላል እርግዝና እንዲፈጠር ያደርጋል። የወንድ የዘር ፍሬ ወይም ደግሞ sperm ከተገኘ፣ ያልበሰለ እንቁላል ከሆነ ደግሞ እርግዝና አይፈጠርም ማለት ነው። ስለዚህ ovulation day ማለት እንቁላል የሚለቀቅበት ቀን ነው ማለት ነው። ሶስተኛ ደግሞ ማወቅ ያለባችሁ ነገር ምንድን ነው? የወንድ የዘር ፈሳሽ ከግንኙነት በኋላ በሴቷ የማህፀን ቱቦ ውስጥ ለምን ያክል ቀን ይቆያል የሚለውን መገንዘብ አለባችሁ። የወንድ የዘር ፈሳሽ በሴቷ የማህፀን ቱቦ ውስጥ ግንኙነት ከተደረገ በኋላ ከ3 እስከ 5 ቀናት ይቆያል ማለት ነው። በመደበኛነት ለ3 ቀናት ይቆያል። 5 ቀን ግን እርግጠኛ አይደለም። ነገር ግን ከ3 እስከ 5 ቀናት የወንድ የዘር ፈሳሽ በማህፀን ቱቦ ውስጥ ይቆያል ማለት ነው። ስለዚህ ይህ የሚጠቅመው ምንድን ነው? አንዲት ሴት ልጅ ovulate ከምታደርግበት ቀን አስቀድማ 3 ቀን ቀደም ብላ ግንኙነት ብታደርግ ovulation በምታደርግበት ጊዜ እርግዝና ይፈጠራል ማለት ነው። እስቲ አሁን ታዲያ የእያንዳንዳችሁን የወር አበባ ዑደት በማንሳት መቼ ግንኙነት ብታደርጉ እርግዝና ይፈጠራል የሚለውን እጅግ በጣም core የሆነቿን ወሳኝ ወሳኝ የሆኑት ቀናቶችን ነው የምነግራችሁ ማለት ነው። አሁን መከታተል ይጠበቅባችኋል ማለት ነው። አሁን ለምሳሌ የወር አበባ ዑደታቸው በየ21 ቀን ለሚመጣ ሰዎች የሚለውን በምሳሌ እንመልከት። እንበልና መስከረም 1 የወር አበባችሁ ከመጣ እናም የመጨረሻ የታጠባችሁት ደግሞ መስከረም 5 ከሆነ፣ ለ5 ተከታታይ ቀናት ከቆየ ማለት ነው። መስከረም 1 ከመጣ የወር አበባ ዑደታችሁ በየ21 ቀን ከሆነ ቀጣይ የወር አበባችሁ መቼ ነው የሚመጣው? ከ21 ቀን በኋላ መስከረም 22 ይመጣል ማለት ነው። ቅድም እንደነገርኳችሁ ovulation day ማለት ሁለተኛ የወር አበባችሁ ሊመጣ 14 ቀን ሲቀረው ቀደም ብሎ የሚከሰት ነው ብያችኋለሁ። ስለዚህ በየ21 ቀን የወር አበባ ዑደት ያላትና መስከረም 1 ቀን የመጣባት የወር አበባ ቀጣይ የወር አበባ የሚመጣው መስከረም 22 ስለሆነ በዚህ ጊዜ ovulation day የሚከሰተው በመስከረም 7፣ መስከረም 6 እና መስከረም 5 ይሆናል ማለት ነው። አንዱን ቀን ነው የምንወስደው። በከፍተኛ ሁኔታ የሚከሰተው 14 ቀን ስንቀንስ መስከረም 7 ይሆናል ማለት ነው። ነገር ግን እንደ አስፈላጊነቱ ovulation day ከ12 እስከ 14 ቀን ስለሆነ በመስከረም 6ም በ5ም ሊከሰት ይችላል። ስለዚህ በ3 ቀናቶች፣ በእነዚህ 3 ቀናቶች ግንኙነት ማድረግ አለባት። እነዚህን 3 ቀናቶች ፈጽሞ ማሳለፍ የለባትም ማለት ነው። በእነዚህ ጊዜ እርግዝና ይፈጠራል። ሁለተኛ ደግሞ የወር አበባ ዑደታችሁ በየ22 ቀን ከሆነ እንበልና መስከረም 1 ቀን አሁንም መጥቶ መስከረም 5 ቀን ከታጠበች ቀጣዩ የወር አበባ ዑደቷ የሚመጣው መስከረም 23 ነው። ስለዚህ ovulation day የሚሆነው መቼ ነው ማለት ነው? ቀጣይ የወር አበባ ዑደቷ ከሚመጣበት ቀን 14 ቀን ቀደም ብሎ በመስከረም 8 ይሆናል ማለት ነው። እንደ አስፈላጊነቱ ovulation day በመስከረም 7ም 6ም ሊከሰት ይችላል፣ 2 ቀን ቀደም ብሎ ማለት ነው። ስለዚህ በመስከረም 8፣ 7 እና 6 ላይ ግንኙነት ማድረግ ይጠበቅባታል። እነዚህን 3 ቀናቶች በፍጹም ማሳለፍ የለባትም። እርግዝና የሚፈጠርባቸው አደገኛ 3 ቀናቶች ናቸው ማለት ነው። አንድ ነገር ላስታውሳችሁ፣ በርካታ ሰዎች ከወር አበባ ፍሰት ጋር ግራ ልትጋቡ ትችላላችሁ። የወር አበባ ፍሰት ፈጽሞ ጉዳይ አይደለም። አንዲት ሴት ልጅ በመደበኛነት ሁኔታ የወር አበባዋ ከ3 እስከ 7 ቀን ሊፈሳት ይችላል። የወር አበባ አሁን እያየን ያለነው ምሳሌ 5 ቀን ይፈሳችኋል ብለን ነው። ነገር ግን 3 ቀንም ሊፈሳችሁ ይችላል፣ 7 ቀንም ሊፈሳችሁ ይችላል፣ 4 ቀንም ሊፈሳችሁ ይችላል። ያ ችግር አይሆንም፣ ምንም ችግር አይፈጥርባችሁም ማለት ነው።
ሶስተኛ ደግሞ የወር አበባ ዑደታችሁ በየ23 ቀን የሚመጣ ከሆነ እንበልና መስከረም 1 ቀን ከመጣና መስከረም 5 የወር አበባ ከተጠናቀቀ ቀጣዩ የወር አበባ የሚመጣው መስከረም 24 ይሆናል። ስለዚህ ovulation day መቼ ይሆናል? ከቀጣዩ የወር አበባ ከሚመጣበት 14 ቀን ስንቀንስ በቀን 9 ይሆናል ማለት ነው። ስለዚህ እንደ አስፈላጊነቱ 2 ቀን ቀደም ብሎ ሊመጣ ይችላል፣ በቀን 8 እና በቀን 7 ማለት ነው። ስለዚህ እነዚህን 3 ቀናቶች 9፣ 8 እና 7ን ግንኙነት ማድረግ ይጠበቅባችኋል ማለት ነው። አራተኛ ደግሞ የወር አበባ ዑደታቸው በየ24 ቀን ለሚመጣ ሴቶች የሚለውን እንመልከት። እንበልና መስከረም 1 ቀን የወር አበባ ከመጣና በ5 ከተጠናቀቀ ቀጣይ የወር አበባ የሚመጣው በመስከረም 25 ይሆናል። ስለዚህ ovulation day ወይም ደግሞ እንቁላል ወደ ማህፀን የሚለቀቀው ቀጣይ የወር አበባ ከመምጣቷ ከ14 ቀናት ቀደም ብሎ ስለሆነ ልክ በመስከረም 10 ላይ ovulate ታደርጋለች ማለት ነው። እንደ አስፈላጊነቱ 2 ቀን ovulation ሊከሰት ቀደም ብሎ ሊከሰት ይችላል። ስለዚህ በቀን 9ና በቀን 8 ማለት ነው። ስለዚህ በመስከረም 10፣ በመስከረም 9ና በመስከረም 8 እርግዝና በከፍተኛ ሁኔታ የሚፈጠርባቸው ቀናት ስለሆነ በዚህ የወር አበባ ዑደት ውስጥ በእነዚህ ጊዜያት ውስጥ ግንኙነት ማድረግ ይመረጣል ማለት ነው። አምስተኛ ደግሞ የወር አበባ ዑደታቸው በየ25 ቀናት ልዩነት የሚመጣ የሚለውን እንመልከት። እንበልና መስከረም 1 የወር አበባ መጥቶ በ5 ከተጠናቀቀ ቀጣዩ የወር አበባ የሚመጣው መስከረም 26 ይሆናል። Ovulation day የሚከሰተው ሁለተኛ የወር አበባ ከመምጣቱ 14 ቀን ቀደም ብሎ ስለሆነ ovulation day በዚህ የወር አበባ ዑደት የሚከሰተው በመስከረም 11 ይሆናል። እንደ አስፈላጊነቱ ovulation day 2 ቀን ቀደም ብሎ ሊከሰት ስለሚችል በመስከረም 10 እና 9ም ሊከሰት ይችላል። ስለዚህ በእነዚህ 3 ቀናቶች ውስጥ ግዴታ እርግዝና እንዲፈጠር ከፈለጋችሁ ግንኙነት ማድረግ ይጠበቅባችኋል ማለት ነው። ስድስተኛ ደግሞ በየ26 ቀን የወር አበባ ዑደታቸው የሚመጣ የሚለውን ምሳሌ እንመልከት። እንበልና መስከረም 1 የወር አበባ መጥቶ መስከረም 5 ከተጠናቀቀ ቀጣዩ የወር አበባ የሚመጣው በመስከረም 27 ይሆናል ማለት ነው። ስለዚህ ከቀጣዩ የወር አበባ ከመምጣቱ 14 ቀን ቀደም ብለን ስንመለስ ovulation day ን እናገኛለን። ያ ማለት በመስከረም 12፣ በመስከረም 11 እና በመስከረም 10 ovulation day ይሆናል ማለት ነው። እነዚህን 3 ቀናቶች ፈጽሞ miss ማድረግ የለባችሁም ማለት ነው። ሰባተኛ ደግሞ የወር አበባ ዑደታቸው በየ27 ቀን የሚመጣ ሴቶችን እንመልከት። እንበልና መስከረም 1 የወር አበባችሁ መጥቶ መስከረም 5 ከተጠናቀቀ ቀጣዩ የወር አበባ ዑደት የሚመጣው በመስከረም 28 ይሆናል። ስለዚህ ከቀጣይ የወር አበባችሁ ከሚመጣበት 14 ቀን ወደ ኋላ ስንመለስ ovulation day የሚከሰተው መቼ ይሆናል? መስከረም 13 ይሆናል። እንደ አስፈላጊነቱ ovulation day 2 ቀን ቀደም ብሎ ሊከሰት ይችላል፣ በመስከረም 12 እና በመስከረም 11 ማለት ነው። ስለዚህ በመስከረም 13፣ በመስከረም 12 እና በመስከረም 11 በዚህ የወር አበባ ዑደት ውስጥ እርግዝና እንዲፈጠር ከፈለጋችሁ ግንኙነት ማድረግ ያለባችሁ ቀናቶች ስለሆነ እነዚህን ቀናቶች ማሳለፍ የለባችሁም ማለት ነው። ስምንተኛ ደግሞ የወር አበባ ዑደታችሁ በየ28 ቀናት ከሆነ የሚለውን እንመልከት። እንበልና መስከረም 1 የወር አበባችሁ መጥቶ መስከረም 5 ከተጠናቀቀ ቀጣዩ የወር አበባችሁ የሚመጣው መስከረም 29 ይሆናል ማለት ነው። ስለዚህ ovulation day የሚከሰተው ቀጣይ የወር አበባችሁ ከመምጣቱ በፊት 14 ቀን ወደኋላ ስትመለሱ በቀን 14 ይሆናል ማለት ነው። እንደ አስፈላጊነቱ ovulation day 2 ቀን ቀደም ብሎ ሊከሰት ይችላል፣ በቀን 13 እና በቀን 12 ማለት ነው። ስለዚህ በመስከረም 14፣ 13 እና 12 ግንኙነት ማድረግ አለባችሁ። እርግዝና እንዲፈጠር ከፈለጋችሁ እነዚህን ቀናቶች ያለ ግንኙነት ማሳለፍ የለባችሁም ማለት ነው። ዘጠነኛ ደግሞ የወር አበባ ዑደታችሁ በየ29 ቀን የሚመጣ ከሆነ የሚለውን እንመልከት። እንበልና መስከረም 1 መጥቶ መስከረም 5 ከተጠናቀቀ ቀጣይ የወር አበባችሁ የሚመጣው መስከረም 30 ይሆናል። በዚህ ጊዜ ovulation day የሚከሰተው በመስከረም 15 ይሆናል። እንደ አስፈላጊነቱ ovulation day 2 ቀን ቀደም ብሎ ሊከሰት ስለሚችል በመስከረም 14 እና 13 ሊከሰት ይችላል። ስለዚህ በመስከረም 15፣ 14 እና 13 እርግዝና እንዲፈጠር ከፈለጋችሁ ግንኙነት ማድረግ ያለባችሁ ቀናቶች ናቸው ማለት ነው።
10ኛ ደግሞ የወር አበባ ዑደታችሁ በየ30 ቀን የሚመጣ ከሆነ የሚለውን እንመልከት። እንበልና የወር አበባችሁ መስከረም 1 መጥቶ በ5 ከተጠናቀቀ ቀጣዩ የወር አበባችሁ የሚመጣው ጥቅምት 1 ይሆናል። ስለዚህ በዚህ ጊዜ ovulation day የሚከሰተው መቼ መሰላችሁ? ቀጣይ የወር አበባችሁ ከሚመጣበት ከጥቅምት 1 14 ቀን ስትመለሱ መስከረም 16 ይሆናል። እንደ አስፈላጊነቱ 2 ቀን ቀደም ብሎ ovulation day ሊከሰት ስለሚችል በመስከረም 15 እና 14 ሊከሰት ይችላል። ስለዚህ በመስከረም 16፣ 15 እና 14 እርግዝና እንዲፈጠር ከፈለጋችሁ በእነዚህ 3 ቀናቶች ውስጥ ግንኙነት ማድረግ አለባችሁ። እነዚህን 3 ቀናቶች ፈጽሞ ማለፍ የለባችሁም ማለት ነው። 11ኛ ምሳሌ ደግሞ በምንመለከት ጊዜ የወር አበባችሁ በየ31 ቀን የሚመጣ ከሆነ የሚለውን እንመልከት። እንበልና የወር አበባችሁ መስከረም 1 መጥቶ ለተከታታይ 5 ቀናት ከቆየ ቀጣይ የወር አበባችሁ የሚመጣው ጥቅምት 2 ቀን ይሆናል ማለት ነው። ስለዚህ ovulation day ወይም ደግሞ እንቁላል ወደ ማህፀን የምትለቁበት ጊዜ መቼ ነው ማለት ነው? ከጥቅምት 2 ወደ ኋላ 14 ቀናት ስንመለስ ovulate የምታደርጉት በመስከረም 17 ይሆናል። እንደ አስፈላጊነቱ ovulation day 2 ቀን ቀደም ብሎ ሊከሰት ስለሚችል በመስከረም 16 እና 15 ሊከሰት ይችላል። ስለዚህ በዚህ የወር አበባ ዑደት በመስከረም 17፣ በመስከረም 16 እና በመስከረም 15 ግንኙነት ማድረግ ያለባችሁ ቀናቶች ናቸው ማለት ነው። እነዚህን ቀናቶች ፈጽሞ miss ማድረግ የለባችሁም። ምሳሌ 12 ደግሞ ስንመለከት የወር አበባ ዑደታችሁ በየ32 ቀናት የሚመጣ ከሆነ የሚለውን እንመልከት። እንበልና አሁንም የወር አበባችሁ መስከረም 1 መጥቶ በ5 ከተጠናቀቀ ቀጣዩ የወር አበባችሁ የሚመጣው ጥቅምት 3 ይሆናል። በዚህ ጊዜ ovulation day የሚከሰተው ከቀጣይ የወር አበባችሁ ከጥቅምት 3 14 ቀን ስንመለስ መቼ ይሆናል? መስከረም 18 ይሆናል። እንደ አስፈላጊነቱ 2 ቀን እንመለሳለን። ስለዚህ በመስከረም 18፣ በመስከረም 17 እና በመስከረም 16 ግንኙነት ካደረጋችሁ እርግዝና የሚፈጠርበት ቀናቶች ናቸው ማለት ነው። 13ኛ ምሳሌ ደግሞ ስንመለከት የወር አበባ ዑደታችሁ በየ33 ቀን የሚመጣ ከሆነ የሚለውን እንመልከት። አሁንም እንበልና መስከረም 1 መጥቶ በ5 ከተጠናቀቀ ቀጣይ የወር አበባችሁ የሚመጣው ጥቅምት 4 ይሆናል። ከጥቅምት 4 ወደኋላ 14 ቀን ስንመለስ ovulation ቀናችሁን እናገኛለን። በመስከረም 19 ይሆናል ማለት ነው። እንደ አስፈላጊነቱ ovulation day ቀደም ብሎ 2 ቀን ሊከሰት ይችላል። በመስከረም 18 እና በመስከረም 17 ማለት ነው። ስለዚህ በዚህ የወር አበባ ዑደት እርግዝና እንዲፈጠር ከፈለጋችሁ በመስከረም 19፣ በመስከረም 18 እና በመስከረም 17 ግንኙነት ማድረግ ያለባችሁ ቀናቶች ናቸው ማለት ነው። 14ኛ ደግሞ ምሳሌ ስንመለከት የወር አበባ ዑደታችሁ በየ34 ቀን የሚመጣ ከሆነ የሚለውን እንመልከት። እንበልና መስከረም 1 መጥቶ በ5 የወር አበባችሁ ከተጠናቀቀ ቀጣይ የወር አበባችሁ የሚመጣው በየ34 gap ሲሆን ጥቅምት 5 ይመጣል ማለት ነው። ስለዚህ ከጥቅምት 5 ወደ ኋላ 14 ቀን ስንመለስ ovulation day ያችሁ መቼ ይሆናል ማለት ነው? በመስከረም 20 ይሆናል። እንደ አስፈላጊነቱ ovulation day 2 ቀን ቀደም ብሎ ሊከሰት ስለሚችል በመስከረም 19 እና 18 ሊከሰት ይችላል። ስለዚህ በዚህ የወር አበባ ዑደት ማርገዝ ከፈለጋችሁ በመስከረም 20፣ 19 እና 18 ግንኙነት ማድረግ አለባችሁ። ፈጽሞ እነዚህን ቀናቶች ማለፍ የለባችሁም ማለት ነው። 15ኛ ምልክት ስንመለከት ደግሞ የወር አበባ ዑደታችሁ በየ35 ቀን ልዩነት የሚመጣ ከሆነ የሚለውን እንመልከት። እንበልና የወር አበባችሁ መስከረም 1 መጥቶ በ5 ከተጠናቀቀ ቀጣይ የወር አበባችሁ የሚመጣው ጥቅምት 6 ይሆናል። ምክንያቱም የወር አበባችሁ በየ35 ቀን ልዩነት የሚመጣ ስለሆነ፣ ስለዚህ ከቀጣይ የወር አበባችሁ ላይ 14 ቀን ስንመለስ በዚህ የወር አበባ ዑደት ovulate የምታደርጉት ወይም እንቁላል ወደ ማህፀን የምትለቁት በመስከረም 21 ቀን ይሆናል። እንደ አስፈላጊነቱ ovulation day 2 ቀን ቀደም ብሎ ሊከሰት ይችላል፣ በመስከረም 20 እና 19 ማለት ነው። በዚህ የወር አበባ ዑደት እርግዝና እንዲፈጠር ከፈለጋችሁ በመስከረም 21፣ 20 እና 19 ቀናቶች ግንኙነት ማድረግ አለባችሁ። እነዚህን ቀናቶች ማለፍ መቻል የለባችሁም ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ በዛሬው የጤና መረጃችን ላይ የተመለከትነው የወር አበባ ዑደታችሁ መደበኛ ከሆነ፣ ያ ማለት ከ21 እስከ 35 ቀን ከሆነ እርግዝና እንዲፈጠር ከፈለጋችሁ መቼ ነው ግንኙነት ማድረግ ያለባችሁ የሚለውን በስፋትና በሚገባ የእያንዳንዳችሁን የወር አበባ ዑደት በማንሳት አስረድቻችኋለሁ ማለት ነው። በዚህ ምሳሌ መሰረት የየራሳችሁን የወር አበባ ዑደት በማንሳት፣ የእያንዳንዳችሁን የወር አበባ ዑደት በማስላት መቼ ግንኙነት ማድረግ እንዳለባችሁ ጠለቅ ያለ እውቀት እንዳገኛችሁ ተስፋ አረጋለሁ። ምንም የተለየ ነገር የለውም፣ አንድ ነው። በዚህ ምሳሌ መሰረት ዑደታችሁን ማስላትና ለግንኙነት መቼ ready እንደምትሆኑ ራሳችሁን ማዘጋጀት መቻል ይጠበቅባችኋል ማለት ነው። ነገር ግን ይህ ዘዴ የሚሰራው የወር አበባ ዑደታችሁ መደበኛ ከሆነ ብቻ ነው። ከ21 ቀናት በፊት እየቀደመ ካልመጣ እና ከ35 ቀናት በላይ እየዘገየ ካልመጣ ነው። ምናልባትም አንዳንድ ሴቶች በወር ውስጥ ራሱ ሁለት ጊዜ የወር አበባ የሚያዩ ሴቶች አሉ። ለነሱ ሴቶች ይህ ዘዴ አይሰራም ማለት ነው። ምክንያቱም የወር አበባቸው መደበኛ ስለሆነ። አንዳንድ ሴቶች ደግሞ የወር አበባቸውን በየ40 ቀናትና በየ50 ቀናት እንዲሁም በየ2 ወር የሚያዩ ሴቶች አሉ። ለነዚህም አይሰራም፣ ምክንያቱም የወር አበባችሁ የሚዛባ ስለሆነ። ምክንያቱም ይህ የሚዛባ የወር አበባ የሆርሞን ችግርን ስለሚያመለክት ይህ ዘዴ ለእናንተ እንዳይሰራ ያደርገዋል። ምክንያቱም እንቁላል መቼ ወደ ማህፀን ቱቧችሁ እንድትለቁ እርግጠኛ ስለማትሆኑ ማለት ነው። ምክንያቱም ዛሬ ላይ ወይም ደግሞ በዚህ ወር ላይ የወር አበባችሁ በየ40 ቀን ከመጣ ቀጣይ ወር በየ45 ቀን ወይም ደግሞ በየ50 ቀን ሊመጣ ስለሚችል የወር አበባችሁ መደበኛ እንዳልሆነ ስለሚቆጠር ትክክለኛ ovulation day ያችሁን አታውቁትም ማለት ነው። ስለዚህ ለእናንተ የወር አበባ ዑደት ይህ ዘዴ አይሰራም ማለት ነው። ይህ ዘዴ የሚሰራው የወር አበባ ዑደታቸው መደበኛ ለሆነ ወይም ደግሞ ከ21 እስከ 35 ቀናት ባለ ጊዜ ውስጥ ለሚመለከቱ ወይም ደግሞ ለሚመጣባቸው ሴቶች ብቻ ይሆናል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ እጅግ በጣም ጠቃሚ መረጃን እንዳገኛችሁበት ተስፋ አረጋለሁ። በሌላ የጤና መረጃ ደግሞ የምንገናኝ ይሆናል። ጥያቄያችሁን ከታች በ comment ላይ ማስፈር የምትችሉ ይሆናል። ጠቃሚ ትምህርት ነው። Like፣ share አድርጉ፣ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። አብሬያችሁ የነበርኩት ዶክተር ዮሐንስ ነበርኩኝ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።